መስተንግዶ።
ጤና ይስጥልን አድማጮቻችን፣ እንደምንውላችኋል። መስተንግዶ የመዝናኛ ፕሮግራማችን ከ96.3 ኤፍኤም ተጀመረ። እስከ 12 ሰዓት ድረስ ቆይታ እናደርጋለን። መስተንግዶ ላይ የተለያዩ እንግዶችን እንጋብዛለን። እንግዶቹ እስከ 12 ሰዓት ድረስ የእኛን እንዲሁም ደግሞ የእናንተን የአድማጮቻችንን ጥያቄዎች እየመለሱ እየተጨዋወትን አብረን እንቆያለን። የዛሬው የመስተንግዶ ፕሮግራማችንን እንግዳ እኔ አላስተዋውቅም፣ ሌላ የሚያስተዋውቅ ጋዜጠኛ ይዤ መጥቻለሁና ታስተዋውቃለች ባልደረባዬ እንግዳችንን።
አድማጮቻችን እንደምን ዋላችሁ። የዛሬው የመስተንግዶ ፕሮግራማችን አሁን ጀምሯል። የዛሬ የመስተንግዶ ፕሮግራማችን እንግዳ እንግዲህ የምትሆነው በተለያዩ የቴሌቪዥን ተከታታይ ድራማዎች፣ በተለያዩ ፊልሞች ላይ ሰርታለች። ለምሳሌ ሰው ለሰው፣ ማስተዋል፣ አሁን ደግሞ በቅርቡ ደግሞ ሞጋቾች የሚል ስራ እየሰራች ትገኛለች። በተጨማሪም የተለያዩ ፊልሞች ላይ እንደ ምህረት፣ ማንነት፣ ሀማርሻ፣ ሁለት ልብ፣ ሀግዕዝ እና ሌሎችም በርካታ ስራዎች የሰራች ተዋናይትና ጋዜጠኛ ነች። ከእሷ ጋር ጨዋታችን እንቀጥላለን። እስከ ፕሮግራማችን መጨረሻ ድረስ አብረው እንዲቆዩ ነው። እንግዲህ
ቴክኒሻናችን ማን ነው?
አንተነህ አሰፋ ከኛ ጋር አብረውን ይቆያል እስከ በኋላ ድረስ። አድማጮቻችን እንግዲህ አብረን እንቆያለን።
መልካም፣ እንግዲህ ጋዜጠኛዋ እንግዳይን በሚገባ አድርጋ አስተዋውቃለች። አድማጮቻችን ትገምታላችሁ በእርግጠኝነት ማነች እንግዳችን ብዬ ብጠይቅ በጣም ብዙ ስልኮችን እንደማስተናግድ እገምታለሁ። ቴክኒሻናችን አንተነህ መሸጋገሪያ ሙዚቃ መስተንግዶ የሚለውን ያሰማንና እንደው የተወሰኑ አድማጮቻችንን ግምት እንቀበል። እንግዳችን ማን ትሆን? ቀደም ሲል እንግዲህ ባልደረባ ያስተዋውቃለች የእንግዳችንን ስራዎች፣ ስም መገመት ይቻላል። 3 ደቂቃ ሰጣችኋለሁ። በ3 ደቂቃ ውስጥ የእንግዳችንን ማንነት ትገምታላችሁ አድማጮቻችን። ሀገር አቋርጬ የመጣሁ እንግዳሽ አፍሬ አልመለስ አስገቢኝ ከጓዳሽ እያለ መስተንግዶ አዋቂን ፀሐዬ ዮሐንስ አዜመልን። እቺ ሙዚቃ እየተደመጠች እያለ አድማጮቻችንን ግምት ስንቀበል ነበረ። ባልደረቤ ሰምተሻል? ግምቶቹን ሰምተሻል?
ግምቶቹ በጣም የሚገርሙ ናቸው። ሰዎች አልረሱም ማለት ነው ሬዲዮ ላይ ያለውን ነገር።
ይሄ ድምጽ የማ ድምጽ ነው? ያው ተገምቷል።
ተገምቷል። አድማጮቻችን የገነት ንጋቱ እባላለሁ። ከእናንተ ጋር እንግዲህ የተለያዩ ጨዋታዎችን እየተጫወትኩ ቆያለሁ። የሚጠይቁት ጥያቄ ካለ ለመመለስ ዝግጁ ነኝ።
እንግዳቸው እኔ እንዳልመስላቸው ዛሬ።
እንዳልጠይቅሽ፣ መስተንግዶ የኔ ነበር ድሮ።
ታዲያ የገኒ ስለነበረ ዛሬ ገኒ ራሷ ነች እንግዳ፣ እኔ አይደለሁም። አድማጮቻችን እንግዲህ ድምጽሽ ገብቷል ማለት ነው ውስጣቸው።
አልተለወጠም ማለት ነው።
አልተለወጠም ማለት ነው።
በጣም አመሰግናለሁ።
ስለመጣሽ በጣም ደስ ብሎናል።
አመሰግናለሁ እኔም ስለጋበዛችን።
ጤና እንዴት ነው?
እግዚአብሔር ይመስገን።
ደህና ነሽ አሁን?
አሁን ደህና ነኝ፣ ጥሩ ነኝ ያለሁት።
የህመም ስሜት የለም?
ደህና ነኝ። አዎ፣ አንድ ዙር checkup ያስፈልገኛል እሄዳለሁ፣ ግን እግዚአብሔር ይመስገን ከነበረው አንጻር በጣም ደህና ነኝ። በጣም እግዚአብሔር ይመስገን።
ወደ ስራ ተገብቷል ሙሉ ለሙሉ?
አዎ፣ እየገባሁ ነው፣ እየሰራሁ ነው ያለሁት።
ስራ ጥሩ ነው?
አዎ፣ በጣም አሪፍ ነው፣ እየተንቀሳቀሰ እየተሟሟቀ።
እየተሟሟቀ ነው። በአዳዲስ ስራዎችም ነባሮቹ እንዳለ ሆነው ልናገኝሽ መሆኑን በማስታወቂያዎች እያየን ነው።
አዎ።
ሩጫ እንዴት ነው ታዲያ?
አሪፍ ነው፣ እግዚአብሔር ይመስገን። አሁን እልልታ የሚል ቴሌቪዥን ተከታታይ ድራማ ጀምረናል፣ እየቀረጽን ያለ ነው። Backlog እየያዝን ነው። እንግዲህ ከተወሰነ ጊዜ በኋላ እንጀምራለን ብለን እናስባለን።
መልካም፣ እንግዲህ ያው እስከ 12 ሰዓት ድረስ ነው ቆይታ የምናደርገው። በቆይታችን አድማጮቻችን ማንኛውንም ጥያቄ መጠየቅ ይችላሉ።
አዎ፣ በጣም በደስታ። አረ ገደብ የለውም። በጣም ደስ ይለኛል። እኔም ለመመለስ ዝግጁ ነኝ።
ጥሩ፣ 56 74 84 እና 56 23 95 ላይ መደወል ይቻላል። 011 አንድም በማስቀደም አድማጮቻችን ገኒን በተመለከተ ማወቅ የምትፈልጓቸውን ጉዳዮች በሙሉ መጠየቅ ይቻላል። ሙዚቃ የምንጋብዝ ሰዓት ላይ ነው የእናንተን ጥያቄዎች የምንቀበለው። ገኒ እንግዲህ ያው ጋዜጠኛ ነሽ፣ ድርሰቱ ላይ ያለሽ፣ ዝግጅቱ ላይ ያለሽ፣ በይበልጥ ደግሞ ትወናው ላይ በጣም ብዙ ሰዎች አድናቆታቸውን ይቸሩሻል።
አዎ።
ብዙ ስራዎች ተሰርተዋል። ስለነዛ ስራዎች እናወራለን። ወደኋላ ልመልስሽ። ቲያትር ነው የተማርሽው ገኒ?
አዎ፣ ቲያትር።
ቲያትር የተማሩ ሰዎች እንግዲህ ቲያትር ቤት ነው መገኛቸው ሊሆን የሚገባው አይደለ? ህትመት ላይ ነው ዘፍ ያልሽው። ህትመት ሚዲያው ላይ መጀመሪያ አይደለ?
አዎ፣ እንግዲህ የእግዚአብሔር ፈቃድ ነው። ድንገት ነው የገባሁት።
እሺ።
ቲያትሩንም ስማር more ይበልጥ ነፍሴ የምትፈቅደው ጽሁፍ ላይ ነበር እና ጽሁፍ ላይ ነው አተኩር የነበረው ተማሪ እያለሁም የምቀጥልበት የሚመስለኝ እሱ ነበረ።
እሺ።
ከዛ በቀጥታ ወደ ጽሁፍ፣ ወደ ፈርጤ ኪነ ጥበብ መጽሔት ነበር የዛ ጊዜ። እዛ ገባው። 2 ዓመት ከምናምን ከቆየ በኋላ ነው ወደዚህ የመጣሁት።
ወደ ሬዲዮ።
ሲጀመር ወደ በጋዜጠኝነት በ print media ነው የጀመርኩት።
ቲያትር ተምሮ ወደ ጋዜጠኝነቱ መግባት ያው ጋዜጠኝነቱ የሚጠይቀው ነገር አለ። በእርግጥ ብዙ ጊዜ ሚዲያዎቻችን ላይ ቀጥታ በተማሩት ሳይሆን የቲያትር ተማሪዎቹ በብዛት እናገኛለን ሚዲያው ላይ። ወደ ሚዲያው ስራ ስትገቢ የመቸገሩ ነገር አልነበረም ገንዬ?
አይ፣ ምንም የለውም። ምክንያቱም ኮርሶች አሉ፣ የሚሰጡ ኮርሶች አሉ እዛ ውስጥ።
ስለ ጋዜጠኝነት፣ ስለ ጋዜጠኞች ethics ምን ማድረግ እንዳለባቸው ራሱ ሂደቱም በ minor ደረጃ ይሰጥ ነበር ኮርሶች እና እናውቃቸዋለን። ሁለቱም ቲያትር መማር ይበልጥ ብዙ ነገሮችን በተለያየ angle እንድታይ ያግዝሻል፣ ነጻነቱን ይሰጥሻል። Serious የሆነ ጋዜጠኝነት ሳይሆን ይሄ ነጻነቱ በደንብ አለ፣ እንደ ልብሽ የመጫወቱ፣ የመስራቱ፣ ነገሮችን ደግሞ ፈጥረሽ የመስራቱ ብቃቱ፣ የፈጠራ ብቃቱ ካለሽ የመስራት እድሉን በጣም ሰፊ ያደርግልሻል። አብዛኞቹን ካልሽ ካየሻቸው እኮ እንደውም ወደ ጋዜጠኝነቱ ምናምን ነው እየገቡ ያሉት።
ቲያትር ተማሪዎች አብዛኞቹ ሚዲያው ላይ ናቸው ያሉት።
ስለዚህ እዛም ያሉ ኮርሶች ስላሉ የሚያግዙ እንትኖች አሉ እንጂ ቲያትር ብቻ አይደለም የምትማሪው እዛ ውስጥ።
ከፈርጥ ሽግግር ወደ አዲስ አበባ መገናኛ ብዙኃን ኤጀንሲ። በነገራችን ላይ ጣቢያው እንደ 96.3 ኤፍኤም ከመቋቋሙ በፊት ነው ሌሎች ጣቢያዎች ላይ ተከራይቶ የአየር ሰዓት በሚሰራት የተቀላቀልሽ።
አዎ፣ 97.1 ላይ ሰራ ነበር በኢትዮጵያ ሬዲዮ። እዛ ላይ የተለያዩ ፕሮግራሞች ይቀርቡ ነበር። የልማት፣ የትምህርት፣ እንደ የተለያዩ በርካታ ስራዎች ይቀርቡ ነበርና እዛ ላይ እናወያይ ነበር ቀጥታ። ከዛ ጀምሬ ነው እንግዲህ ወደዚህ ቀጥታ የመጣሁት። ይሄ ሲቋቋም ደግሞ ብዙ ስራዎች አብረን እንሰራ ነበረ። የሬዲዮ ድራማዎችን፣ ይሄን መስተንግዶ ፕሮግራሜንም እንሰራ ነበር። ከዛ በፊት እንግዲህ ያልኩሽን የተለያዩ ፕሮግራሞችን እየሰራን ማህበራዊ social ጉዳዮችንም እንደዚህ የልማት ጉዳዮችን፣ የትምህርት ጉዳዮችን፣ እንደዚህ በርካታ ነገሮችን issue ዎች እያነሳን እናወያይ ነበር። ቀጥታ audience ኡን እናነጋግር ነበር።
የሬዲዮ ጋዜጠኝነት ያው ቀጥታ ስርጭቶች አሉ፣ በቀረጻ በምትሰሪያቸው ስራዎች አሉ። የበለጠ ገኒ ነፍሷ በጣም ደስ የሚለው የ live ስራዎች ላይ ነበረ ወይስ ደግሞ?
በጣም ደስ ይላል። የቀጥታ ስራ በጣም ደስ ይላል። ከነ ስህተትሽም ሰው ይቀበልሻል። ስህተትሽንም የመናገር ነጻነት፣ አንቺ ነጻነቱ በራስ የመተማመኑ ነገር ካለሽ ስህተትሽንም ወደኋላ እንትን አትይውም። እኔ ስቅ ነበረ ሳሰራ አለቅስም ነበረ። በጣም ይከፋኝም ነበረ። በጣም የተለያዩ ስሜቶችን አስተናግድ ነበር መስተንግዶ እንግዶቼን ሳመጣቸው በነበረ ጊዜና ስቱዲዮ ውስጥ የሚያስቅ ነገርም ከገጠመኝ እየሳቅኩ አላልፍም፣ እናገረዋለሁ። የሚያስቀኝ ነገር ለምን audience ኡ ይሰማል እንጂ ስለማይ የግድ ትገልጽለታለሽ ያለውን ነገር እና በጣም ነበር እንጂ የማደርገው፣ ደስ ነው የሚለኝ። እንደውም እኔ እንደ መዝናኛ እንጂ እንደ ስራ አልቆጥረውም ነበር በወቅቱ ሰራ የነበረው። በጣም ደስ እያለኝ እሰራለሁ። የአድማጩ መልስ ደግሞ በጣም ደስ ይል ነበር። እስካሁን ድረስ አድማጭ ውስጥ የቀረ ፕሮግራም ነው መስተንግዶ ስራ የነበረው።
እውነት ነው። ሌሎች ጣቢያዎችም ላይ እኮ ከዛ በኋላ እንደዚህ ፈታ እያሉ የመስራት ነገሮች፣ የእንግዳ ፕሮግራሞች ከዛ በኋላ የመጡ ነገሮች ናቸው። ከዛ በፊት አልነበረም።
አዎ፣ የተወሰኑ እንትን ቢሉ ሙሉ በሙሉ ባንልም ግን አብዛኛው ተጽዕኖ አሳድሯል በራሱ።
ስለዚህ ይህ ተጽዕኖ ያሳደረ ፕሮግራም ላይ ከአዘጋጅነት
ወደ እንግድነት
ወደ እንግድነት ሽግግር ተደርጓል ማለት ነው።
አዎ፣ ደስ ነው ያለኝ። ይሄን ቀን ይመጣል ብዬ አስቤ አላቅም። ያኔ ሰራ ነበር፣ በቃ ነፍሴ ፈቅዳለች፣ ያኔ ሰራው ነበር። ዞሮ ዞሮ ተመልሼ መጥቼ እኔም ደግሞ ስለ ራሴ አወራለሁ ብዬ አስቤ አላቅም። ስለ ሰዎች ነበር አስተላልፍ የነበረው። በዛ ውስጥ የሚፈቅደውን ነገር ስለ ራሴ የማወራበትም ጊዜ ነበረኝ እና ደስ ይላል። Thank you።
ዛሬ ተራው
ተራው የኔ ሆነ።
አድማጮቻችን መጠየቅ ይቻላል። እንግዲህ ዛሬ ተራው የእናንተ ነው። አድማጮቻችን እንግዲህ ሊያገኙሽ ይፈልጋሉ፣ በተለይ ደግሞ የመስተንግዶ ፕሮግራም አድማጮቻችን። ስለዚህ አንድ ሙዚቃ እንጋብዝና ለአድማጮቻችን ጥያቄዎች ቦታ ብንለቅስ ገኒ ምን ይመስልሻል?
በጣም ደስ ይለኛል።
ማንን እንጋብዝ?
ያኔ መስተንግዶ በጣም ስራ ብዙ ጊዜ መርጣት ነበር አቢላቀው።
እሺ።
ማን እንዳንተ ያለ፣ እባክህን አንተ ነህ ልቀቅልኝ።
መልካም።